አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እና እንዴት ይዟችኋል? ሀሳቡ፣ ጭንቀቱ ሁሉ ሰላም የሀገራችን ልጆች ማለት ነው። እና ይዟችሁ ኢንሻአላህ አትጨነቁ፣ ለኸይር ነው። ዱዓ አድርጉ፣ በዱዓ እንበራታ። ከዱዓ ሌላ ምንም ማድረግ አይቻልም የሆኑ ጊዜ ማለት ነው የሆኑ ሰዓት። እና ዛሬ በደረሰ መረጃ ላካፍላችሁ ለሁላችሁም ፈለግኩኝ ማለት ነው። እና መረጃው ምን ይላል መሰላችሁ? በደቡብ ወሎ ሀይቅ ያላችሁ ልጆች መረጃ ለሌላቸው ቤተሰቦቻችሁ መረጃ በመስጠት ቤተሰቦቻችሁን ከሞት ታደጉ። ሀይቅ ወረባቦ ቢስቲማ ማለት ነው። ጁንታው በተሁለደሬ ወረዳ ገጠሩ አካባቢ ተሰራጭቶ ህዝቡን እያታለለ ይገኛል ማለት ነው። ጁንታ የሚሰራውን ስራ እናንብብ ማለት ነው። ወላሂ በጣም ተገርሜያለሁኝ። በጣም በጣም ወላሂ ላዚም ብቻ ኢንሻአላህ አላህ ይጠብቃቸው ቤተሰቦቻችንን። እና እንዲህ ላመሰላችሁ የመከላከያ ልብስ በመልበስ የጁንታን ስራ ስሙ። ወንዶች የሴትን ቀሚስ በመልበስ እርጉዝ ነኝ በማለት ተፈናቃይ ነኝ በማለት ለጊዜው አሳድሩን በማለት እርቦናል፣ ጠምቶናል፣ ምግብ ስጡን፣ መንገደኞች ነን በማለት አይነ ስውር በመምሰል እብድ በመምሰል እርቃናቸውን ሁነው ያላችሁን ልብስ አልብሱን በማለት ቡና አፍሉሉን በማለት የቤተ ክርስቲያን አገልጋይ ነኝ በማለት አሳዩኝ በማለት ለማስመሰል የጁንታውን ጭካኔ ለሰዎች በማውራት እና ሌሎችን በእነዚህ አይነት ዘዴ ሳያውቋቸው ጦርነቱን ትተው በየመንደሩ በየአካባቢው አውሬዎቹ ከሰዎቹ ጋር ተቀላቅለዋል። Share በማድረግ ሁላችንም በንቃት አካባቢውን እንዲጠብቁ ተባበሩ። ማንኛውም ወሎ የመንግስት ፍቃድ መጠበቅ የለበትም ይላል። ወላሂ ማለት ነው። እኔ እንጃ ይሄንን ሳነብ ወላሂ ለአዚም የኛ ሀገር ሰዎች የዋሁ ህዝቦች በጣም አሳዘኑኝ። በጣም በጣም ማለት ነው የወሎ ህዝቦች ማለት ነው። አሁን የኛ ሀገር ሰዎች እንኳን ጁንታ ይሄንን ብሎ አይደለም መንገደኞችም አይደል እንዴ እንኳን አሁን በጦር ምክንያት ስንት ተፈናቃይ ህዝብ አንድ ስርፋ ተሰብስበው እየኖሩ እያለ እንኳን አሳድሩን ርቦናል ጠምቶናል ብለው መንገደኛ ሰው ነው ወላሂ አግልሉ በሞቴ አፈር ከሆን በቃ ቡና ጠጥታችሁ አርፋችሁ ትሄዳላችሁ ምናምን እያሉ የሚያስገልሉት ማለት ነው። ብቻ አላህ ይስቱር፣ አላህ ይጠብቃቸው ሁላቸውንም ኢንሻአላህ ለኸይር ነው። ሰላሙን አላህ ያውርድልን እና ቤተሰቦቻችንን እየደወልን ኢንሻአላህ ሁላቸውንም ባገኘነው አጋጣሚ ኔትወርክም የለ ኢንሻአላህ በየሰዓቱ በየደቂቃው እየሞከር ተመደወል ብዛት ልናገኛቸው እንችላለን ማለት ነው። እና እንንገራቸው፣ እናካፍላቸው፣ በዛ ላይ ዱዓ እናድርግ። አላህ ይጠብቃቸው እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና ለድምጼ በጣም ይቅርታ እጠይቃለሁኝ፣ ጉንፋን ይዞኝ ነው ማለት ነው።